ክርስቶስ ምስጋና ስለሚያስፈልገው አይደለም፣ ስለሚገባው ነው የምናመሰግነው።
ትክክል።
እኔ እናንተ በክርስቶስ ደም ነፃ ወጥተናል።
አንዳንድ ተስፋ በመቁረጥ ውስጥና በአስቸጋሪ ሁኔታዎች ውስጥ እንኳን የሰው ልጅ ሰው ላይ በመመካት ተስፋ የሚቆርጥበት የሚያዝንበት ጊዜ አለ።
እግዚአብሔር በስራው የማይሳሳት አምላክ ነው። ለአንተ ቅርብ ነው።
ትክክል፣ እውነት ነው።
የምትፈልገው ከሆነ እግዚአብሔር በየትኛውም ቦታ ቅርብ ነው። በአእምሮ አስበህ ግን ልብህ የሚልህን ነገር ቤተሰብህ ምናልባት ልብህን ተከተል ብሎ አያውቅም።
ያውቃል።
እንደዛ ልብህን ተከተል ማለት ልብ መልካም መልካም ነገርን ታውቃለህ። ብዙ ጊዜ ራስ በምንወድቅበት ሰዓት፣ መመለስ በነበረብን ሰዓት ባንመለስም እግዚአብሔር ልብን ያውቃል የምንልባቸው ጊዜያቶች አሉ እና እግዚአብሔር ደግሞ ልብን የሚመረምር አምላክ ነው።
እውነት ነው። አሁን የምናየው ያለንበት ወቅት ትንሽ ከባድ ወቅት ነው። የዘር በእምነት የመጣላት ብዙ ነገር አለ።
ቤትህን እና መጋረጃህን መስኮትህን ብትዘጋ ክርስቶስን አይደለም የምትዘጋበት፣ ቤት ላይ ጨለማ ነው የምትጠራው።
አዎ አዎ፣
ከከፈትክለት እግዚአብሔር ልብህን ከከፈትክለት ምን ጊዜም በልብ ውስጥ የሚሰራ አምላክ ነው።
እውነት ነው።
በሱ እንዳትጠራጠር።
ሰላም ጤና ይስጥልን ውድ የአቡጊዳ ቲዩብ ቻናል ተከታታዮቻችን፣ ዛሬ ደግሞ ከስቱዲዮ ወጣ ብለን ሰሚት በሻሌ ማርያም ቤተክርስቲያን ነው የምንገኘው። ዛሬ እዚህ የተገኘንበት ምክንያቱም ያው ወቅቱ የጾም የሕማማት የስግደት ወቅት ነውና ከዲያቆን አቤኔዘር ቴዎድሮስ ጋር አንዳንድ ነገሮችን ለመነጋገር የመጣ ነው። እንዴት ነህ?
እግዚአብሔር ይመስገን።
ያው ዛሬ ማማተብ የለም፣ ምክንያቱም ሕማማት ነው።
ማማተብ የለም ሕማማት ነው።
ሰላም ነው። እንዴት ነው?
ክብሩ ይስፋ።
እስቲ አንተ ወጣት ነህ፣ social media ላይ የተለያዩ ነገሮችን ትምህርት አዘል ነገሮችን በመዝሙር ስትለቅ በደንብ እከታተላለሁ። ብዙ ተከታዮችም አሉና በዚሁ አጋጣሚ ጉብዝናህን ሳላደንቅ አላልፍም።
አዎ እግዚአብሔር ይመስገን። ክብር ያድልልኝ።
እንኳን አደረሰ ማለት እፈልጋለሁ።
እንኳን አብሮ አደረሰን።
ያው መጪውም ፋሲካ ስለሆነ እስቲ ስለ ሕማማት፣ ስለ ወጣትነት፣ ስለ ጾም የተወሰነች ነገር ንገረንና ወደ አንተ ደግሞ እንመለሳለን።
እሺ ወጣትነቱ ይቆየንና ከጾምና ከጸሎቱ ወይም ደግሞ ከሕማማቱ እንጀምር።
እሺ።
ይህ ወቅት ማለትም ይህ ሳምንት የሕማማት ሳምንት ይባላል። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ የስቃይ ሳምንቱ ነው። ይሄ ሁሉም ነገር የተፈጸመበት ሳምንት በዚች ዕለት በዚህ ሳምንት ነውና እነዚህ ሳምንቶች የኢየሱስ ክርስቶስን አንድ በአንድ የስቃይ ሁኔታዎች፣ ክርስቶስ ምን ላይ እንደነበረ ከመሰቀል በፊት የነበረባቸው የሕማም ሳምንት ሕማማት ይባላል።
አዎ
የክርስቶስ መታመም ማለት ነው።
አዎ።
እነሱ ናቸው።
አይ በጣም መልካም። አዎ ለዛ ነው ዛሬም እዚሁ አንተ የምታገለግልበት ሰፈር ያለ ደብር ድረስ መተን ቃለ መጠይቅ እንድናደርግልህም ደግሞ ፈቃደኛ በመሆንህ በመጀመሪያ ደረጃ በጣም አመሰግንሃለሁ።
አክብራችሁኝ ስለመጣችሁኝም እግዚአብሔር በትልቁ ያክብርልኝ።
አሜን። ምክንያቱም ብዙ ተከታዮች አሉና ብዙ ስላንተ ማወቅ የሚፈልጉት ነገር አለ። አንተ አጫጭር መልእክቶችን ብቻ ነው በቲክቶክ ላይ የምታጋራንና ግን የበለጠ ስላንተ ማወቅ ስለሚፈልጉ ውስጥ የተወሰነ ነገርም ደግሞ በዛው እችን ሳምንት ምክንያት በማድረግ እንጨዋወት ብዬ ነው አንድም የመጣሁት ማለት ነው።
ልክ ነህ፣
ያው ወቅቱም እንደምታየው ብርዳማ ነው፣ ዝናባማ ነውና ብዙ ጊዜ ፋሲካ ላይም ዝናብ ይዘንባል።
ትክክል ነህ፣ በሚገባ ልክ ነህ።
ያው የፈተና ጊዜ ነው አንተ እንዳልከው።
አዎ
በተለይ አሁን ሕማማት ስለሆነ ነው። ከዛ ባሻገር ግን ወጣቶች የፈተናን ጊዜ እንዴት ቢያልፉት ብለህ ትላለህ? ከአንተ በመነሳት እስቲ ያለህን ተሞክሮ ብታጋራቸው።
የሕማማትን ሳምንት ቤተክርስቲያን ከምትፈቅደው ከአገልግሎት ውጭ የምንሆንባቸው ጊዜያቶች አሉ። ክርስቶስን የምናስብበት ጊዜ ነው። በክርስቶስ ክርስቲያናዊ የምንሆንበት ጊዜ ነው ይህ ሳምንት ማለትና በጾም በጸሎት በስግደት የምናሳልፈው የጊዜ ሳምንት ነውና ይህንን እንዴት አድርገን ማለፍ እንችላለን? ከዚህ መጪው ደግሞ በዓል ፋሲካ ነው።
አዎ
አዎ ትንሳኤ ማለት ነውና ለስሙ አጠራር ክብር ይግባውና ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ስለኛ ኃጢአት ዋጋ የከፈለበት፣ ስለኛ ሲል ደሙን ያፈሰሰበት፣ በእርሱ ደም ምክንያት እኔና እናንተ ዛሬ በሰላም እየኖርን ነው።
እውነት ነው።
በሰላም እንደ ልባችን እንንቀሳቀሳለን። የእግዚአብሔር ተአምር እንግዲህ ይሄ ነው።
እንዳልከውም ነው ማለት ለእኛ ሲል መስዋዕት የሆነበት
አዎ
ስቅለትም ስላለ ከፊት ለፊት ማለት ነው። ማለት የሰው ልጅ ከአንተ ብዙ ነገር ይፈልጋል። ፈጣሪያችን ኢየሱስ ክርስቶስ ግን ራሱን መስዋዕት አድርጎ ነው በፍቅሩ እኛን የገዛን።
የገዛ ነው።
ስለዚህ ብዙ አንዳንድ ተስፋ በመቁረጥ ውስጥና በአስቸጋሪ ሁኔታዎች ውስጥ እንኳን የሰው ልጅ ሰው ላይ በመመካት ተስፋ የሚቆርጥበት የሚያዝንበት ጊዜ አለ። ያንን ነገር እንዲያበረታን አንዳንዴ የምትለቃቸው ምክሮች አሉ። እስቲ ከዛ ከምትለቃቸው ነገሮች ውስጥ እንደው አንዷን ነገር ብትልልን፣ በተለይ viral ወጥቷል ብለህ ከምታስባቸው።
በዚህ ጉዳይ እድሉን ስለሰጠኝ በጣም አመሰግናለሁ። ምን አለ መሰለህ፣ ጎበዙኝ አይደለም እነዛን ቪዲዮዎች የምናገራቸው ተገብቶኝ አይደለም። ስለ ክርስቶስ ለማውራት እኔ ጎበዙኝ አይደለም፣ በቅቼ አይደለም። ነገር ግን ያንን ቪዲዮዎች የምሰራባቸው ምናልባት ከኔ ንግግር አልፈው የእግዚአብሔር ትንፋሽ ነፍስ ዘርቶባቸው የሚለውጡ ብዙ ምዕመናንን ብዙ ወጣቶች ላይ ለመስራት ስላሰብኩኝ ነው እነዛን ቪዲዮዎች የምሰራውና በእግዚአብሔር ዙሪያ ነው፣ በቤተክርስቲያን አስተምሮ ዙሪያና በሃይማኖት አስተምሮ ዙሪያ ነው ቲክቶክ ላይ እየሰራሁኝ ያለሁትና ወጣቶችን ለማበረታታት፣ ወጣቶችን ለማነሳሳት ይበልጥ ወደ ቤተክርስቲያን እንዲቀርቡ።
አዎ ትክክል
ወጣትነት ፈተናው ከባድ ነው እንደምታውቀው፣ በወጣትነት ጊዜ ብዙ ነገር ይመጣልና በጉብዝና ወራት ፈጣሪን አስብ የሚባለውን ነገር እኔ በትንሽነቴ ያንን ቃል ለመስራት ስለምፈልግ ነው።
ትክክል
እና ወጣትነቴን እድሜ ሳይገድበኝ፣ ወጣትነት ዓለማዊ ነገር ሳይገድበኝ እግዚአብሔርን የማገለግለው ተገብቶኝ ወይም ጎብዤ አይደለም። ክርስቶስ ምስጋና ስለሚያስፈልገው አይደለም፣ ስለሚገባው ነው የምናመሰግነው።
ትክክል። አዎ
እንዳልከው በስቅለት እኔና አንተ በክርስቶስ ደም ነፃ ወጥተናል። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ያንን ዋጋ በመክፈሉ እኔና አንተ ነፃ ወጥተናል።
አዎ
ዛሬ እንደ ልባችን እንነጋገራለን፣ እንደ ልባችን እንኖራለን። ምርጫን የተሰጠን ስለ መላእክታትና ስለኛ የተወሰነ ነገር ብነግርህ መላእክታት ክርስቶስ የሚላቸው ነገር ብቻ የመታዘዝ ስራ ነው መስራት የሚችሉት።
አዎ
ከክርስቶስ ቃል ከክርስቶስ ትእዛዝ ዝንፍ ማለት ስልጣን የላቸውም።
ትክክል፣ እውነት ነው።
እኔ እናንተ ግን ሁለት አይነት ምርጫ ተሰጥቶን፣ እሳትና ውሃ ተሰጥቶን የመጥፋትም የመነሳትም የመውደቅም የመጸለይም የመንበርከክም ሙሉ መብት አለን። እኔ እናንተ መጥፋት ትችላለህ፣ መመለስም ትችላለህ።
ትክክል።
አይምሮ ብዙ ነገርን ያስባል፣ ልብን ብዙ ነገር ያስባል።
አዎ
በአይምሮ አስበህ ግን ልብህ የሚልህን ነገር ቤተሰብህ ምናልባት ልብህን ተከተል ብሎ አያውቅም።
ያውቃል። አዎ
እንደዛ ልብህን ተከተል ማለት ልብ መልካም መልካም ነገርን ታውቃለህ። ብዙ ጊዜ ራስ በምንወድቅበት ሰዓት መመለስ በነበረብን ሰዓት ባንመለስም እግዚአብሔር ልብን ያውቃል የምንልባቸው ጊዜያቶች አሉ።
እውነት ነው።
እና እግዚአብሔር ደግሞ ልብን የሚመረምር አምላክ ነው።
እውነት
ኩላሊትን የሚመረምር አምላክ ነው። የውስጥን የሚረዳ አምላክ ነውና ወጣትነት እንዳያሸንፈን በብዙ ነገር እየሞከርኩኝ ነው እኔ።
ትክክል።
ወጣቶች ላይ ብዙ የኔ ጓደኞችን በጓደኞች የማየው ነገር ባሉት በዓለማዊ ዙሪያ የሚታየው ነገር ከባድና ወደ መጥፊያ እየተቃረብንም ስለሆነ በምንችለው ነገር ግን ወጣቶችን ለመመለስ እግዚአብሔርም ከረዳኝ አንዳንድ ነገሮችን ይዤ ወደ እናንተ እየመጣሁ
አዎ እሺ እንግዲህ እንደዚህ እያደረግን ጥሩ እየተጨዋወትን ያለ ነውና ያው ይሄ ሳምንት እንዳልከው ፈጣሪን በስግደት በጸሎት የምናስብበት በጾም ያው ጾሙ እንዳለ ሆኖ እዚህ ደርሰናል።
በጾም
በተለይ ደግሞ እቺ ሳምንት ደግሞ ከባድ የፈተና ሳምንት ነች። ከሌላ ጊዜው በተሻለ መልኩ ደግሞ በደንብ ራሳችንን ቆጥበን የምናልፍበት ሳምንት ነው ብዬ ነው የማስበው። እና እስቲ የት ትምህርት ቤት ተማርክ? እስቲ ወደ አንተ ልመለስና ደግሞ
ልመጣልህ ስል የሚገርምህ ነገር
እሺ
ወደ ቤተክርስቲያን አገልግሎት በይበልጥ እንዲቀርብ ያደረገኝ ነገር ቅዱስ ዮሴፍ ትምህርት ቤት ነው የተማርኩት እስከ 9ኛ ክፍል ድረስ።
ቅዱስ ዮሴፍ ማለት በሴንት ጆሴፍ መስቀል አደባባይ።
ሴንት ጆሴፍ ትምህርት ቤት ማለት ነው፣ መስቀል አደባባይ።
አዎ
After class ጨርሼ ሁላ እናቴ እስጢፋኖስ ቤተክርስቲያን አብነት ትማር ነበረ። እስጢፋኖስ ቤተክርስቲያን እናቴ ሰንበት ትምህርት ተምራለች፣ እዛ ነው ያደገችውና የወላጅ አስተዋጽኦ እጅግ በጣም ጠቅሞኛል።
እውነት ነው።
የቤተሰቤ ክትትል፣ የቤተሰቤ ቁንጥጫና ግርፊያ ዛሬ ላለሁበት ማንነት ነገም ለምኖርበት እግዚአብሔር እንዳመሰግን ካደረገኝ ትልቁ ነገር ቤተሰብ ነው።
እውነት ነው።
ከክርስቶስ ቀጥሎ የማመሰግነው ቤተሰቦቼን በጣም ማመስገን ፈልጋለሁኝ። ለእኔ መጥፎ ይመስሉኝ የነበሩት ጊዜ የነዛ ቁንጥጫዎች የነዛ ቁጣዎች ዛሬ በክብር በቤቱ በሞገስ እንዳገለግል ረድቶኛል። በትንሽነቴ ትንሽነቴን ሳይንቅ እግዚአብሔር በቤቱ እንዳገለግል ፈቅዶኛል።
አሜን።
የቤተሰብ ነገር ነውና የተማርኩት ቅዱስ ዮሴፍ ትምህርት ቤት ስማር ከወንዶች ጋር ብቻ ነው የተማርኩት።
አዎ
በጣም ጥብቅ የሆነ ትምህርት ቤት ነው።
አዎ
በጣም ቁጥጥር የበዛበት ትምህርት ቤት ነውና እስከ ዛሬ ድረስ ሳልፈው ሁላ በጣም ደስ የሚለኝ ነገሮች አሉበት። የልጅነቴም ትምህርት ቤት ስለሆነና ደስ የሚሉኝ ነገሮች ምን አውቅበታለሁ መሰለህ? ስንገባ ጸልየን ነው የምንገባው። ምንም ተአምር ቢፈጠር ሳንጸልይ የምንገባበት ጊዜዎች አይኖሩም። አባታችን ሆይ ብለን የእመቤታችን ቅድስት ድንግል ማርያም ጸሎት ጸልየን፣ የካቶሊክ ትምህርት ቤት ነው በመሰረቱና አቡነ ዘበሰማያት ብለን ነው የምንገባው ምንም ጊዜ ቢሆን እና እነሱ ይበልጥ ልጆች ላይ ተሰርቷል።
አዎ
ፈጣሪ ምን እንደሆነ ልጅን ቤተሰብ ነው ሊነግረው የሚገባው።
እውነት ነው።
ማን እንደፈጠረው ማን ፈጠረ ብትለው ሕፃንን ልጅ እናትና አባቴ ሊል ይችላል አይደለ?
አዎ
ምክንያቱም ከእናትና አባቱን መምጣት ነው የሚያውቀው እና ቤተሰብ አስተዋጽኦ ማድረግ አለበት ልጆች ላይ ብዬ አስባለሁ። ቅዱስ ዮሴፍ ትምህርት ቤት መማሬ ብዙ ህጎች ነበሩት፣ ብዙ ጥብቅ ነገሮች ነበሩት። በጣም የጠቀመኝ ነገር ብዬ የምነግርህ ደግሞ ይኑሩ አይኑሩ ባላውቅም unit leader ኡ teacher ሰለሞን ይባላሉ። በእጅጉን ወዳጄ ናቸውና እሳቸው ብዙ ጊዜ ቆጡኝ ነበረ። የሚነግሩኝ ነገር ግን አንተ ነገ ታገለግላለህ ቤተክርስቲያን ይሉኝ ነበረ።
አዎ
እንትን እል ነበረ ልጅም ሁኜ የቤተክርስቲያን ነገሮች ላይ ጎበዝ ነበርኩኝና አንዳንድ ነገሮች ውዳሴ ማርያም ምናምን ስል ምን ደረስክ ሲሉኝ ግብረ ድንግል ደርሻለሁ፣ እንደዚህ ደርሻለሁ እያልኩኝ ስነግራቸው ያበረታቱኝ ነገር አንተ ትልቅ ደረጃ ደርሰህ እንደማይ በእርግጠኝነት አልጠራጠርም የሚሉኝ ነበረና እንደ ህልም ነው ዛሬ እውነትም ያሉኝ ነገር የእሳቸው ቁጣ ሳጠፋ፣ ከልጆች ጋር ስጣላ፣ ስናጠፋ፣ የቤት ስራ በማንሰራ ጊዜ ነገ ትልቅ ደረጃ ስትደርስ ለትላንትና ማንነትህ ጥቁር ነጥብ አትጣል ይሉኝ ነበረ እና አንተ ጎበዝ ነህ፣ መስራት የምትችል ልጅ ነህ ይሉኝ ነበርና እግዚአብሔር ረድቶኝ ሳይገባኝ በመቅደሱ እንዳገለግል አድርጎኛልና
አዎ ትክክል። ስለዚህ የቅዱስ ዮሴፍ ትምህርት ቤት ትልቅ አስተዋጽኦ አለው ከነ መምህራኖቼ እያልክ ነው።
ትልቅ አስተዋጽኦ አድርጎልኛል። አዎ በእጅጉ።
አይ በጣም አሪፍ ነው። መንፈሳዊ ትምህርትስ ከዛ በኋላ እየተከታተልክ?
መንፈሳዊ ትምህርት የተከታተልኩት የድሮ ሰፈሬ ሳሪስ ነው። ሳሪስ ሐና ማርያም 58 አካባቢ ነበር እና የተወለድኩት እዛ ላይ የተወለድኩት ከጅማሬው ከሆነ የተወለድኩት ደንበል ነው የተወለድኩት።
አዎ አዎ ቦሌ።
አዎ ደንበል ነው የተወለድኩት።
አዎ
በ3 ዓመቴ ሳሪስ ሄድኩኝ።
እሺ።
ሳሪስ ሐና ማርያም ስላሴ ቤተክርስቲያን እናቴ ልጅ እያለሁ ነው አንጠልጥላ የወሰደችኝ፣ ይማር ብላ ግዴታ ነው ብላ
አዎ አዎ
እዛ ገባሁኝ የአብነት ትምህርትን ለመማር። መርጌታ ሙሴ ነበሩ ያስተማሩኝ። መርጌታ ሙሴ አብነት ትምህርቴን እሳቸው ጋር አጠናቀቅኩኝ። ከዛ በኋላ ከፍ ካልኩኝ በኋላ ወደ ሰሚት ከመጣሁኝ በኋላ የምኖረው እዚህ ነው፣ ሰሚት ነው እየኖርኩኝ ያለሁት።
አዎ
እንግዲህ እንደምታውቀው ቅድምም እንደነገርኩ በአንቀጸ ብርሃን ሰሚት በሻሌ ቅድስት ማርያም ቤተክርስቲያን እያገለገልኩኝ ይገኛለሁ በአሁኑ ሰዓት። በቋሚነት ግን የማገለግለው ወይም ደግሞ ደብሬ ብዬ የምጠራው ቅዱስ እስጢፋኖስ ቤተክርስቲያን ነው።
አዎ
እንደነገርኩ በልጅነቴም እዛ ከቅዱስ ዮሴፍ ትምህርት ቤት ጨርሼ እንደወጣሁኝ የምማርበት ቤተክርስቲያን የእናቴም የትውልድ ቦታዋና የእድገቷ ቦታ ነው።
አዎ
ደብሯ እዛ ነው። እናቴም ሰንበት ተማሪ የነበረች እዛ ቤተክርስቲያንና ብዙ ነገር ያደረገልኝ ሰማዕቱ ቅዱስ እስጢፋኖስ ለእኔ ብዙ ነገሬ ነው።
አዎ
ብዙ ነገር አድርጎልኛልና ግን በአሁኑ ሰዓት በቋሚነት ደግሞ ይበልጥ እያገለገልኩኝ ያለሁት ለቤቴም ቅርብ በመሆኑ በዚህችው በአንቀጸ ብርሃን ሰሚት በሻሌ ቅድስት ማርያም ቤተክርስቲያን በይበልጥ እያገለገልኩኝ ይገኛለሁ በአሁኑ ሰዓት ላይ።
አዎ አዎ። እስቲ ከወጣቶች ጋር በተያያዘ ያው አብዛኛው አንተን የሚከተለው ወጣቱ ነው። ምክንያቱ ወጣትም ስለሆንክ በአንተ inspire የሚሆን ብዙ ሰው አለ። በዚህ እድሜ እንደዚህ ራስን ገዝቶ ፈጣሪን ማገልገል ቀላል ነገር አይደለም እና ይሄ እንዳለ ሆኖ አንተ ምን ትመክራለህ ለወጣቱ ወደ አንተ መስመር እንዲመጡ፣ ጥሩ ነገር እንዲከተሉ፣ መልካም እንዲሆኑ? ምክንያቱ አሁን የምናየው ያለንበት ወቅት ትንሽ ከባድ ወቅት ነው። የዘር በእምነት የመጣላት ብዙ ነገር አለ እና እንደዚህ ደግሞ ጥሩ ነገር ይዞ ሚዲያ ላይ የሚመጣን ሰው መበረታታት ስላለበት በምን መልኩ ቢመጡ አንተ የራስህን እሳቤ እንዴት ታደርጋለህ? እንዴት ትመክራለህ?
ወደ እግዚአብሔር ቤት ለመቅረብ የግዴታ ዲያቆን መሆን አይጠበቅብህም፣ ካህን መሆን አይጠበቅብህም፣ ሰንበት ተማሪ መሆን አይጠበቅብህም።
አዎ
እግዚአብሔር በስራው የማይሳሳት አምላክ ነው። ለአንተ ቅርብ ነው።
ትክክል፣ እውነት ነው።
የምትፈልገው ከሆነ እግዚአብሔር በየትኛውም ቦታ ቅርብ ነው። በምትሄድበት ቦታ ባለህበትም ልትሄድ ባሰብከውም ሰዓት እግዚአብሔር አብሮ ነው።
አዎ
የኛ ለማሰብ ነው።
ትክክል።
ቤትህን እና መጋረጃህን መስኮትህን ብትዘጋ ክርስቶስን አይደለም የምትዘጋበት፣ ቤት ላይ ጨለማ ነው የምትጠራው።
አዎ አዎ
ከከፈትክለት እግዚአብሔር ልብህን ከከፈትክለት ምን ጊዜም በልብ ውስጥ የሚሰራ አምላክ ነው።
እውነት ነው።
በሱ እንዳትጠራጠር። ስለዚህ ምን ልልህ ነው፣ ወጣት ሆነህ መመለስ ሊከብድ ይችላል። ምናልባት እንዳልኩህ መሰረት ይፈልጋል አገልግሎት ላይ ለመምጣት። ነገር ግን በአሁን ሰዓት እንዳየሁት ከሆነ አንዳንድ በግልም የሚጻፉልኝ ነገሮች አሉ። ወደ ቤተክርስቲያን ብዙ አይነት ወጣቶች መምጣት እንደሚፈልጉ፣ ያሉበት ህይወት ብዙ አይነት መጥፎ ነገር ላይ እንዳሉ፣ አሁን አንተ እንዳልከው ቤተክርስቲያን በብዙ ጭንቅ ላይ ነው ያለችው፣ በብዙ ፈተና ላይ ነው ያለችው።
አዎ
እግዚአብሔር ስላለ የእግዚአብሔርን ስም ስለያዘች እንጂ የእግዚአብሔር ስም በማንነቱ ትልቅ ነው። ስሙ ብቻ በቂ ነው።
እውነት ነው።
እሱን ስለያዘች እስካሁን ድረስ አለች። ብንንገዳገድም አልወደቅንም። እና ወደ ቤተክርስቲያን መምጣት የምትፈልግ ከሆነ ማሰብ አይደለም ማመን ያለብህ።
አዎ
ካመንክ በኋላ ሁሉም ይሳካል። አይምሮ ብዙ ነገር ያስባል እንደነገርኩ፣ መጥፎውንም ክፉንም የሚያስብ ነው። የሚለይልህ ግን ልብህ ነው። ልብህ ካመነ ወደ ቤተክርስቲያን መምጣት የምትፈልግ ከሆነ ካህናትን አትከተል፣ ዲያቆናቱን አትከተል፣ እግዚአብሔርን ብለህ ና።
እውነት ነው።
እግዚአብሔርን በመፈለግህ ሁሉም ከእግዚአብሔር በታች ያለ ነገር ነው። ይቺ ቤተክርስቲያን እግዚአብሔር ነው የምትከተለው። ብዙ ጊዜ የምሰማው ከሆነ እኔ ነገ እግዚአብሔር ይመስገን ዛሬ በክብር በሞገስ ብቀመጥም ቤቱ ላይ፣ ነገ ግን ምናልባት ፈተናዎች ቢያሰናክሉኝ ልጠፋ ልወድቅ እችላለሁ።
አዎ አዎ
ነፍሴ ላትቀጥል ትችላለች። እኔን ብለህ አይደለም ቤተክርስቲያን ልትመጣ የሚገባው፣ አባቶችህን አይደለም ብለህ ልትመጣ፣ እግዚአብሔር አለ ብለህ መምጣት አለብህ። እግዚአብሔርን ከተከተልክ በኋላ ሁሉም በስነ ስርዓት በቀኖናና በዶግማ የተቀመጡ ስነ ስርዓቶች ነው ቤተክርስቲያን ውስጥ ያሉት እንጂ እኔ አይደለሁም የጻፍኩት፣ አባቶች አይደለም የጻፉት፣ ሊቀ ጳጳሱ አይደለም የጻፉት።
እውነት ነው።
ሁሉም ነገር በስነ ስርዓት በዶግማና በቀኖና የተዘጋጀ ነገር ነው።
አዎ
ማመን ያለብህ ነገር እግዚአብሔር በአንተም ላይ አይደለም በዓለም ላይ የሚሰራ ነው። እጁን የሚዘረጋልህ ነው። ከዓይን ጉድፍ ላውጣ፣ ከዓይንሽ ጉድፍ ላውጣ የሚል፣ ከሄድክበት ከመጥፎ ጉድጓድ ከክፉ ነገር የሚያነሳ አምላክ ነው። በድንግል ልጅ ስራ እንዳትጠራጠር። ከመዓት የሚሸሽግ፣ ከዓሣው ደብቆ ከብዙ ነገር የሚያስመልጥ አምላክ ነው እና የልብህን ማመን ብቻ ተከተል። ልብህ ካመነ አድርገው።
ሁሉም ወጣት መመለስ ይችላል ማለት ነው።
ሁሉም ወጣት መመለስ ይችላል።
በጣም አሪፍ። ከዚሁ ጋር እያይዤ ደግሞ ገና ከልጅነት ጀምሮ በቤተክርስቲያን ውስጥ ተኮትኩቶ ለማደግ ብዙ ወላጆች ልጆቻቸውን ቤተክርስቲያን ለመላክ ብዙ ጊዜ ይቸገራሉ። ምክንያቱ ምንድን ነው ብለህ ታስባለህ? የሚፈሩበት ምክንያት ምንድን ነው? እስቲ እንደው እና ደግሞ መፍትሄም ካለ አያይዘህ በዛው የሆነ ነገር ብትነግረን ጥሩ ነው።
ትክክል ነህ። አንዳንድ ነገር ምን እሰማለሁኝ፣ ቤተክርስቲያንን በሩቁ የሚባል ነገር አጋጥሞ አያውቅም?
አዎ።
ቤተክርስቲያንን በሩቁ ልጆችን ወደ ቤተክርስቲያን ብዙ አለመላክ ብሎ ያስባሉ።
አዎ።
ቆርቦ ብቻ ይመለሱ የሚል ነገር ያስባሉ። እና መጽሐፍ እንደሚናገረው ከሆነ ልጆች ወደ እኔ ይመጡ ዘንድ አትከልክሏቸው ነው የሚለው።
አዎ።
ህፃናት መማር ያለባቸውን ነገር ይማሩ። ዲያቆናት ያስፈልገናል፣ ለነገ ተተኪ ካህናት ያስፈልገናል።
አዎ።
ሰው ነን፣ ፍጹም አይደለንም።
አዎ።
እያለቅን እየጠፋን ነው የምንሄደው። ወደ እግዚአብሔር ቤት እየተጠጋን ነው የምንሄደው። በእግዚአብሔር ቤት ብንቀመጥም ነገ ደግሞ ርስተ መንግስተ ሰማያትን ስለምንወርስ ወደ እግዚአብሔር ቤት ስለምንሄድ ተተኪ ትውልዶች ደግሞ ያስፈልጋሉ።
አዎ።
ለልጅ ልጆቻችን የሚያስተምሩ ትንንሽ ልጆች ያስፈልጉናል እና ወላጆች ይከለክላሉ። የወላጅ ተጽዕኖ ደግሞ ይፈጥራል። ወላጆች ግዴታ ልጆቻቸውን ወደ ቤተክርስቲያን ማምጣት ማስተማር አለባቸው። የእግዚአብሔርን ቃል ማወቅ አለባቸው። ፈጣሪ ማን እንደሆነ ምን ያህል ስልጣን እንዳለው ማወቅ አለባቸው ግዴታና ትንሽ ደቂቃም ብትሆን ትንሽ ሰዓትም ብትሆን ቤተክርስቲያን አመጥተው የአብነት ትምህርት ቢማሩ የሰንበት ትምህርትን ቢማሩ፣ ሰንበት ተማሪ ነገ ያስፈልገናል፣ ዲያቆናቶች ያስፈልጉናል። ቅድም እንደነገሩ እና የወላጆች ትልቅ ተጽዕኖ ይወስናል። ልጆች እንዳይጠፉ ከመሰረቱ ልጅህን አንድ ጊዜ በቀን ብትቆነጥጠው አንተ ምክንያቱን ባታቅ ልጅ ግን ያውቀዋል ይላል።
አዎ። ትክክል።
ትንሽ የጥፋት ሊያጠፋ እንደሚችል ልጅ ያውቃል እና ልጅህን በስነ ስርዓት ቆንጥጠህ ካሳደግከው የሚጠፋበት ምንም አይነት መንገድ አይኖርም።
አዎ። አዎ።
ትክክል ነህ። አንተ እንዳሰብከው ላይሆን የሚመጣበት ነገሮች አሉ። ግን ከእግዚአብሔር ጋር ከጸሎት ጋር ልጅህን መመለስ ትችላለህ ብዬ አስባለሁ። በእግዚአብሔር ቤት ያደገ ሰው ሞገስን ይዞ ነው የሚወጣው ብዬ አስባለሁ።
አዎ።
እንደኔ
በወጣትነት ዘመን ምንጊዜም ያንን መንገድ አይለቅም ማለት ነው።
ወጣትነት ዘመንን በእግዚአብሔር ቤት ብትጨርሰው ባይ ነኝ እንደኔ።
አዎ። መልካም፣ በጣም ነው የማመሰግነው። ሌላ በተረፈ ቀረ የምትለው በዓሉ ምክንያት በማድረግ ወይም ደግሞ እኔ ደግሞ ያሳለፍኩት ፈተና እንዲህ አይነት ገጠመኝና ፈተና አለ ብለህ የምትለው ነገር ካለ ደግሞ እስቲ የተወሰነ ነገር ብትነግረን።
ያው ወደ ፈተና ታግባ ነው የሚባለው። ፈተና ብዙ አይነት ነገር ይገጥምሃል።
አዎ
ወደ አገልግሎት እንዳትሄድ ዝናብ የሚመጣብህ ይሆናል እንደምታየው አይደለ?
እውነት ነው። አዎ
ወደ አገልግሎት እንዳትሄድ በሽታ ይመጣብህ ይሆናል፣ መታመም ይመጣብህ ይሆናል።
እውነት ነው።
ብዙ አይነት ነገሮችን ያጋጥሙ ይሆናል እና እነሱ ነገሮች ግን ማሸነፍ የምትችለው አንተ ነህ።
አዎ
ለራስህ አንተ ነህ ያለኸው።
አዎ አዎ
ብትወድቅ አይዞህ እንጂ የሚያነሳህ አይኖርም።
እውነት ነው።
እግዚአብሔር ነው የሚያነሳ።
እውነት
የወደቀን የሚያነሳ፣ ትቢያ ላይ የተጣለን ሰው ከፍ የሚያደርግ፣ እንባውን የሚያብስ፣ እንባውን የሚጠርግ የድንግል ማርያም ልጅ ብቻ ነው።
አዎ እውነት ነው።
ነገር ግን ለራስህ ከእግዚአብሔር በታች አንተ ነህ ያለኸው የምለው ልብህና አይምሮህን መቆጣጠር ማዘዝ ያለብህ አንተ ነህ። የሚጠቅምህን መለየት፣ የሚጎዳህን ደግሞ ቀድመህ ማወቅ አለብህ ብዬ አስባለሁ።
ልዑል እግዚአብሔር ማለት በሰው ዘንድ ለመግለጽ በጣም ከባድ ነው።
የሚገባ
እግዚአብሔር ፍቅር ነው ማለት ቀላል ይመስላል። እኛ ብዙ ጊዜ ስለ ቁስ፣ ስለ ብዙ ነገር፣ ስለ ዝና፣ ስለ ክብር ነው የምንጨነቀው። ግን እዚህ ሰዓት ላይ ቁጭ ብለን እችን ትንፋሽ ማግኘት መቻል ቀላል ነገር አይደለም። በሆስፒታል ላይ እየተሰቃዩ ያሉ በጣም እጅግ በጣም ብዙ ሰዎች አሉና የእሱን ፍቅር ለመግለጽ እንደያለንበት ሁኔታ ነው ብዙ ጊዜ የምናደርገው። ምቾት ላይ ስንሆን እግዚአብሔርን የማናስታውስበት የምንታበይበት ትዕቢት የሚይዘን ጊዜ አለ። ልክ ስንያዝ ደግሞ ፈጣሪ ሆይ እንላለን። የእሱን መኖር ታረጋግጣለህ። ግን ሁሌም በመንገዳችን ውስጥ እንዳለ ነው እኔ የማምነው። አንተ ግን እንዴት ትገልጸዋለህ? እስቲ ያለህ አመለካከት እዚህ ደረጃ ብረዳው።
ልዑል እግዚአብሔርን ካሜራ ፊት መግለጽ ሰውን ማስለቀስ ነው። እግዚአብሔር ለእኔ ያላረገልኝ ነገር የለም። እግዚአብሔር ድንቅ አምላክ ነው። በምትሄድበት መንገድን የሚመራ መንገድን የሚባርክ አምላክ ነው። ከክፋት ሮጦ የሚያወጣ ወደ ክፋት የምትሮጥ ነገር የሚመልስ አምላክ ነው። የልብን የሚሞላ ከጨለማ የሚያወጣ
በጣም
ደመናን የሚጋረድ አምላክ ነው። ካለህበት ውጣ ውረድ ሁሉ እኔ ልጨምርበት የሚል አምላክ ነው። የኔ እግዚአብሔር ልዩ ነው። የኔ መድኃኔዓለም ልዩ ነው። ያላረገልኝ ነገር የለምና ከብዙ አይነት ፈተና ሰውሮኛል።
በጣም
በቤቱ እንድቆይ በብዙ ነገር አድርጎልኛል። ጸሎቴን እየሰማኝ እኔ እንጃ እንዴት ብዬ እንደምነግር አላውቅም። ልዑል እግዚአብሔር የሚገልጽ ቃላት የለኝም። እኔ ማነኝና እሱን ማወደስ እንጂ ስለሱ የማወራበት አንደበት ራሱ የለኝም።
አዎ
እግዚአብሔርን ከእግዚአብሔር በላይ ማንም የለም።
እውነት ነው።
ሄደን ሄደን እግዚአብሔር ጋር ነው መጨረሻችን፣ እግዚአብሔር ጋር ነው። እና መንጦላዕት የማይጋረደው ፍቅር የእግዚአብሔር ፍቅር ብቻ ነው።
እውነት ነው።
የሰው ፍቅር ያልቃል፣ የእግዚአብሔር ይዘልቃል።
አዎ
የትም ሆነ አመድ ላይ ብትሆን ከአመድ ያነሳሃል፣ ትቢያ ላይ ብትሆን ከትቢያ ያነሳሃል። በምንም አይነት ውጣ ውረድ ውስጥ ብትሆን ካለህበት ፈተና ላውጣ የሚል እግዚአብሔር ብቻ ነው። የልብህን ያውቃል። እና በእግዚአብሔር ስራ በእግዚአብሔር ፍቅር እንዳትጠራጠር።
አሜን። አዎ በጭራሽ እኔም አምናለሁ። በህይወት በመጣሁበት የፈተና ዘመናት በሙሉ ፈተናውን እየገሰሰ በደንብ ግልጽ አድርጎልኝ ህይወቴን እዚህ ድረስ አድርሶልኛል። ይሄ ምንም ጥያቄ የሌለው ነገር ነው። ምክንያቱም በዚህ ደረጃ በዚህ አንደበት የሚገለጽም ነገር አይደለም በእኔ የሚል ነው። ምክንያቱም እኔ እንደ ደካማነቴ ደግሞ አንተ ከእኔ ትሻላለህ ብዬም ስለማስብ ነው ይሄንን ጥያቄ ያቀረብኩትና በመጨረሻ እንግዲህ እኔ እግዚአብሔርን ማመስገን እፈልጋለሁ። እዚህ ሰዓት አድርሶን ይህችን ውይይት እንድናደርግ ስለመረጠን በዚች በጾም ወቅት እግዚአብሔር የተመሰገነ ይሁን። አንተ ግን እንደ ተጨማሪ ማመስገን የምትፈልጋቸው ሰዎችም ካሉ መግለጽ፣ መጨረሻ ላይ መጨመር የምትፈልገው ነገር ካለ።
የመጀመሪያ ምስጋና የሚሆነው ሰማይና ምድርን በቃሉ ለዘረጋው ለስሙ አጠራር ክብር ለሚገባው ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ ነው የመጀመሪያ ምስጋናዬ።
አሜን አሜን።
ከሱ በታች ማመስገን የምፈልገው በሰው ዘንድ ከሆነ አብነት ትምህርቴን በስነ ስርዓት እንዳጠናቅቅ ለረዱኝ፣ ከልጅነቴ ጀምሮ ከ11 ዓመቴ ጀምሮ የአብነት ትምህርቴን በደንብ እንድከታተል አድርገውኝ ለዚህ ያበቁኝ መርጌታ ሙሴን እጅግ በጣም ማመስገን ፈልጋለሁኝ። የሳሪስ ስላሴ ቤተክርስቲያን መርጌታ ናቸውና፣ በመቀጠል መርጌታ ጸዳሉን የሰሚት አንቀጸ ብርሃን በሻሌ ቅድስት ማርያም ቤተክርስቲያን፣ በመቀጠል ቀሲስ ገብረ መድህን ባዩን ብዙ ነገር ያደረጉልኝ ነፍስ አባቴ ናቸው። ብዙ ነገር ያደረጉልኝ፣ በብዙ ነገር እንድበረታ ነፍስ የሚዘራ ቃላትን የነገሩ ትልቅ ትምህርቶች እንደወስድ የሚያደርጉኝ አባት ናቸው ቀሲስ ገብረ መድህን ባዩ።
አዎ
በመቀጠል የዚሁ የሰሚት አንቀጸ ብርሃን በሻሌ ቅድስት ማርያም ቤተክርስቲያን ዋና አስተዳዳሪ ክቡር አባታችን ቆሞስ አባ ገብረ ሚካኤልን በእጅጉ ላመሰግን እፈልጋለሁ። በቤተክርስቲያን አገልግሎቴ በይበልጥ እንዳልደክም፣ ያው እንደነገርኩ ሰው ነኝ፣ ደካማ ነኝ። እንዳልደክም ግን ተስፋ እንዳልቆርጥ በይበልጥ እየረዱኝ ያሉ አባት ናቸው እና እንደ አይኔ ብሌን የመሳሳለት ዲያቆን ዮሴፍን ማመስገን እፈልጋለሁ።
አዎ
ከጀርባዬም ከኋላዬም ሆኖ ታደርገዋለህ፣ ትችላለህ እያለኝ ቪዲዮ መስራት እንኳን በምፈልግባቸው በእነዛ ሰዓቶች የሚከብዱኝ ሰዓቶች ታደርገዋለህ እያለ የሚያነሳሱ ብዙ ሰዎች አሉኝ።
አዎ አዎ
እግዚአብሔር ሲወድህ ሰው ነው የሚሰጥህ፣ በሰው ነው የሚባረክህና እነሱን ማመስገን እፈልጋለሁኝ።
አዎ
ክብር ያድልልኝ።
አሜን። ቀረ የምትለው ነገር የለም፣ ይጨርሳል። ቀጣዩ ፋሲካ ነው እንግዲህ ያው ለብርሃነ ትንሣኤው በድጋሚ በሰላም አደረሳችሁ እያልን እንግዲህ ያው መዳረሻም ስለሆነ እስካሁን ለነበረን ቆይታ እኔም እጅግ በጣም አድርጌ አመሰግናለሁ።
ትንሳኤው
እግዚአብሔር ይስጥልኝ። ቀሪ ዘመንህ የተባረከ ይሁን።
አክብራችሁኝ ስለጠራችሁኝ አሜን። አክብራችሁኝ ስለጠራችሁኝ ያለሁበት ቦታ ድረስ የት ነህ ብላችሁኝ አክብራችሁኝ ታናሽነቴን ሳትንቁ እዚህ ደረጃ ደርሳችሁ ስላከበራችሁኝ እንዳከበራችሁኝ እግዚአብሔር ያክብርልኝ።
አዎ አሜን።
አመሰግናለሁ።